ጤና ይስጥልኝ ውዶች የፍሬ ህይወት Kitchen ቤተሰቦች፣ እንዴት ከረማችሁ? ፍሬ ህይወት ካሳ ነኝ። ዛሬ ለየት ያለ የቴላፒያ አሰራር ነው ይዤላችሁ የመጣሁት። በመጥበሻም መሆን ይችላል፣ በ cast iron grill ም መሆን ይችላል። በ casserole pan ነው የምሰራው። ራሱ ብረት ነው፣ መጣድ ይችላል። በሱ ነው የምሰራው ዛሬ። እና ይዤ የመጣሁት ደግሞ ቴላፒያ በደንብ ተደርጎ እንትኑ ቅርፊቶቹ ወጥተውለታል። ቅርፊቱ ሁሉ ነገር ወጥቶለት ነው የሚሸጠው። እኔ ያደረኩት ምንድን ነው፣ ውስጡን በደንብ አጠብኩትና አደረቅኩት። ለመሰራት ready ሆኗል። የገበታ ቅቤ አንድ stick ያስፈልገኛል። ነጭ ሽንኩርት አንድ clove፣ ትንሽዬ rosemary ያስፈልገኛል። ሎሚና የሎሚ ፍቅፋቂውንም እጠቀመዋለሁ። ጨው እጠቀማለሁ። Kosher salt አለኝ። Parsley አለኝ። Avocado oil አለኝ። Red wine vinegar፣ ቁንዶ በርበሬም ያስፈልገኛል። እና ጽድት ብሎ በደንብ ሁሉ ነገር ወጥቶለት ነው የሚሸጠው። ከፈለጋችሁ ጭንቅላቱንም መቁረጥ ይቻላል። ተቆርጦ መሰራትም ይቻላል። እነዚህን ግብአቶች አድርጌ መጀመሪያ grill አደርገዋለሁ። መጀመሪያ parsley ን እከትፋለሁ። Parsley ን እንደዚህ ነው የማስቀምጠው። ከገበያ ከገዛሁት በኋላ እጥብ አደረገውና ጫፉን ቆርጠውና የግንዶቹን ጫፎቹን ቆርጣቸውና ውሃ ሞልቼ እንደዚህ አድርጌ ፍሪጅ ውስጥ አስቀምጠዋለሁ። እስከ 15 ቀን ድረስ ምንም ሳይሆን ይቀመጣል። ትንሽዬ parsley እፈልጋለሁ። እንደዚህ ቅጠል ቅጠሎቹን ብቻ ነጭ ሽንኩርቱ ጋር አንድ ላይ ፍጭት አድርጌ እለውሰዋለሁ። ነጭ ሽንኩርቷን ደግሞ እልጣታለሁ። ጫፉን የላይኛውን ብቻ እንትን ብሎ ጫፉን ሲቆርጡት እንደዚህ አድርጎ ይወጣልናል። ልቅቅ አረጋታለሁ እንደዚህ። Rosemary ውን ደግሞ ቅጠሎቹን እንደዚህ ሽምጥጥ አረገውና ላዩ ላይ እንደዚህ አድርጌ አንድ ላይ ፍጭት አረጋቸዋለሁ። እንደዚህ አድርጌ ፈጫቸዋለሁ። Wow፣ ሽታው እንዴት ደስ ይላል! አሳ እንግዲህ ያው ሁሉም ሰው የየራሱ ያጠባበስ ዘዴ ያለው፣ በ white wine ማድረግ ይቻላል። እኔ ዛሬ ግን የያዝኩት red wine vinegar ነው። የገበታ ቂቤውን እዚህ ውስጥ አረግና አንድ ላይ አዋህደዋለሁ። ይሄንን እንደዚህ አድርጌ ግማሿን ነው የተጠቀምኩት። ከዚህ ይሄን የከተፍኩትን እላዩ ላይ እንደዚህ አረገውና ጨው አረግበታለሁ። ቆንጠር አድርጌ አረግበታለሁ። የገበታ ቅቤው ጨው ስለሌለው ነው ጨው የጨመርኩበት። ይሄ ያዘጋጀሁትን ውስጡ stuff አረገዋለሁ። እዚህ ጋር ሶስት ቦታ ተሰንጥቋል። እንደዚህ እንደዚህ በተሰነጠቁት ቦታዎች ላይም እንደዚህ አረግለታለሁ። ከዛ የተረፈው እንደዚህ አድርጌ ቅብትብት አረገውና እንደዚህ slice ቆርጨዋለሁ። ሎሚውን ደግሞ ውስጡ እንደዚህ አድርጌ አረግለታለሁ። ሶስት ሶስት slice አደረኩኝ። Pan ኗ እየጋለች ነው። Oil አረግበታለሁ። የገበታ ቅቤውን እንደዚህ ግማሿን አረግበታለሁ። እንደዚህ አድርጌ አሁን ቆንጆ ሆኖ brown ሲሆንልኝ የገበታ ቅቤው red wine vinegar ኡን ጨምርበታለሁ። አሁን በደንብ ስለጋለልኝ አሳውን ጨምረዋለሁ። በ medium high heat ነው ያረኩት። አሁን በአንዱ side ደግሞ ሲበስል ገለብጠውና በሌላኛው side ደግሞ አበስለዋለሁ። ቲማቲሞች አዘጋጅቻለሁ። ሶስት ቲማቲሞች እንደዚህ ግማሽ ላይ ለሁለት grill አደርጋቸዋለሁ። ሎሚው ውስጡ በደንብ steamed እየሆነ ነው እና የእሱ flavor ወደ አሳው ስለሚሄድ፣ ቀስ ብሎ ወደ አሳው ውስጥ ስለሚገባ በጣም ቆንጆ flavor ነው የሚኖረው። በ steam ኡ ደግሞ በደንብ እንትን እንዲበስል። አሁን በጣም ቆንጆ ሆኖ በስሏል ቲማቲሙ። አሁን አሳችንን ደግሞ መገልበጥ ነው። ልየውና ውስጡን ደግሞ ላሳያችሁ። ከላይም ከታችም በደንብ በስሏል። አያችሁት? ውስጡ በደንብ በደንብ ቆንጆ ሆኖ ነው የበሰለው። አሁን ቀስ አድርጌ፣ ከስር ያዝ ያደረገ ነገር አለው መሰለኝ። በዚች አድርጌ ቀስ አድርጌ አላቅቀዋለሁ። Pan ኗንም እንዳይጎዳብኝ ይሄ rubber spatula ነው የተጠቀምኩት። እና ቀስ አድርጌ አላቅቀዋለሁ። ይሄ በደንብ ረጅም ስለሆነ በደንብ ስለሚይዝልኝ ቀስ ብዬ በዚህ ደግፈውና እንደዚህ ከስር እንደዚህ አስገባውና እንደዚህ አድርጌ already ከስር ስላላቀቅኩት pan ኡን አልነካውም። ከዛ እንደዚህ አልቅና በዚህ ደገፍ አድርጌ እንደዚህ ደገፍ አድርጌ ይይዘዋለሁ። እስኪ በዚህኛው side እንየው ካማረ። Wow! ትንሽዬ የገበታ ቅቤ አደርጋለሁ። የሎሚ ፍቅፋቂ አደርግበታለሁ ትንሽዬ። የቢጫውን ብቻ፣ ነጩ ሳይገባብን፣ ነጩ ምርር ስለሚያደርገው። ከዛ የሎሚ ጭማቂ በታለሁ። Caper ትንሽ አደርግበት፣ በጣም ትንሽ። ጨው ትንሽ አደርግና ትንሽዬ እንደዚህ አሳው ላይ ፍስስ አደርግበታለሁ እንደ ሶስ እንዲሆን። የጥብስ ቅጠሉን ነው አሁን እያረኩበት ያለሁት ከላይ።
የበሰሉትን ቲማቲሞች ደግሞ አረግበታለሁ እንደዚህ አድርጌ። Wow፣ እንዴት ያምራል! እንደዚህ አርጌ ኩት ይሄንን የመሰለ በጣም ቆንጅዬ የሆነ አሳ ነው የሰራሁት። እንግዲህ እንደምትወዱት በጣም ተስፋ አደርጋለሁ። Comment ጻፉልኝ። ሌላ እንድሰራላችሁ የምትፈልጉት ነገር ካለ እና ደግሞ ወይ ደግሞ እንዳስተካክል የምትፈልጉት ነገር ካለ comment ጻፉልኝ።
ገፍ አድርጌ አነሳትና እንደዚህ
ከቲማቲሙ ደግሞ እሾህ አለው። እሾህ መጠንቀቅ ነው፣ ምክንያቱም ውስጡ ከነ እሾሁ ነው። ያው እንግዲህ አሳ ስንበላ ያው መጠንቀቅ አለብን። በጣም በጣም ቆንጆ ነው የሆነው። አስተያየት ካላችሁ comment ጻፉልኝ። መስራት የምትፈልጉት ነገር፣ እኔ እንድሰራላችሁ የምትፈልጉት ነገር ካለ comment ጻፉልኝ፣ በሚገባ እሰራዋለሁ። ስለዚህ ዛሬ አብራችሁኝ ስለቆያችሁ በጣም አመሰግናለሁ። ቻናሌንም ስለምትከታተሉልኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። Like፣ subscribe፣ share አድርጉልኝ፣ እንዲሁም comment ጻፉልኝ። በሌላ ጊዜ ደግሞ ሌላ ነገር ይዤ እስከምመጣ ድረስ ሰላም ቆዩልኝ።